السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንግዲህ ትናንትና በጣም እጅግ አሳዛኝና ልብ ሰባሪ የወንድማችን ዳዊት ነጋ ሞት ሰምተናል ማለት ነው። ብዙዎቻችሁ ለማመንም እንደተቸገራችሁ፣ ይሄማ ሊሆን አይችልም ሁላ እስከ ማለት ድረስ፣ ያው ሁሉም ነገር የፈጣሪ ስራ ነው የሚሆነው። ነገር ግን በጣም ተደናግጠን ነበረ ብዙዎቻችን። እና አሁን ደግሞ ስለ ዳዊት ነጋ አንዳንድ መረጃዎች እየወጡ ይገኛሉ። እንግዲህ ዳዊት ነጋ ምርጥ ኢትዮጵያዊ ነበረ። ያው የተለያዩ አርቲስቶች፣ የትግራይ አርቲስቶች እየወጡ ኢትዮጵያን ሲሳደቡ እና የተለያየ ነገር ሲደርስበት ነበረ ተብሏል። እሱ ግን ወጥቶ ስለ ትግራይም ሆነ ስለምንም ዝምታ መርጦ ጸጥ ብሎ ተቀምጦ ነበር። እንግዲህ አዲስ አበባ ገርጂ አካባቢ ነበር የሚኖረው እና እንዴት ዝም አለ የሚባል ወቀሳ ከሁለቱም ጎን እየመጣበት ነበር ተብሏል። ኢትዮጵያውያን ነኝ ስትል አይ እሱ ኢትዮጵያዊ አይደለም ይሉኛል፣ ትግራዊን ስል ደግሞ ትግራዮች ለምን እንደዚህ አትልም ወጥተህ ለምን እንዲህ አትልም ይሉኛል በሚልም ጫና ሲደርስበት የቆየ ወንድማችን እንደሆነ ብዙ መረጃዎች እየወጡ ይገኛሉ። እና ዳዊት እንግዲህ ምንም በ4 ቀን ህመም ነው ወደ ሞት የደረሰው። እኛ ሰዎች ስንባል እንደዚህ ነን። በቃ ለዚች እድሜ፣ ለዚች ህይወት፣ ለዚች አጭር ጊዜ እንባላለን፣ እንከራከራለን። በዘር፣ በሃይማኖት፣ በብሄር፣ በተለያየ ነገር ውስጥ ገብተን እንትን እንላለን። ግን ሁሉም ነገር ሲቀር ቀሪ ነው። እንግዲህ ዳዊት ነጋ በስራዎቹ እጅግ በጣም ስኬታማ፣ በሰው ዘንድ ተወዳጅ፣ ዘፈኖቹ እኔ ዘፈን አድናቂም ባልሆንም በቃ ትግርኛ የሚሰማ ሰውም የማይሰማ ሰውም ሊሰማችሁ የሚችል እና ባህሉን ደግሞ ሁልጊዜ ባህላዊ ነገሮች ላይ እንትን ይላል እና እኔ ያለውኝ አንዳንድ ጊዜ እና ባህሉን አክባሪ፣ ሰው አክባሪ እንደሆነ በብዙዎች ዘንድ ይመሰከርለታል። እና በሱ ላይ አሁን አንዳንድ መረጃዎች እየወጡ ይገኛሉ። የትግራይ ተወላጅ የሆኑትም የብልጽግና ናቸው፣ ዶክተሮቹ ብልጽግና ናቸው እና እነሱ ናቸው መርፌ ወግተው የገደሉት እንጂ ፍጹም ጤነኛ ነበረ፣ ለሞት የሚሰጥ ህመም አልነበረውም። እንዴት በ4 ቀን ይሞታል የሚባልም ነገሮች ይሰነዘራሉ። እንዲሁም ደግሞ የሆነ ሚዲያ ላይ እህቱ ናት ተብላ ስልክ ተደውሎ ስትናገር ነበረ። እሷ ምንድን ነው ያለችው? በጣም ጤነኛ ነበረ፣ ስንወጣ እኛም አብረን ነበርን እና ለተወሰነች ደቂቃ ተለየ ነው። ከተለየ ነው በኋላ እንግዲህ ሞተ የሚባል ነገር ሰማን እና ወንድማችን የሆነ ነገር አድርገው ነው በሴራን የተገደለው፣ ሲኖርም በምቾት አልኖረም ወንድሜ እያለች ትገኛለች ማለት ነው። እንግዲህ ይሄ በጣም ያሳዝናል። እኛ ኢትዮጵያ ውስጥ እውነት ዶክተሮች ከሆኑ የዶክተሮች ስህተት እጅግ እየበዛ እኩሎችን ተጤናቸው ከአካላቸው ጎለው እንዲሁም ደግሞ ከተለያየ ነገር ሆነው ጅማት ቆርጠው just የሆነ ቀላል ነገር እንደቆረጡ አይነት ነገር ነው። የእግራቸውን ጅማት የተለያየ ነገር ብዙ ነገር አካል የሚጎዳ መቀስ እስከ መርሳት ድረስ። እንግዲህ ኢትዮጵያ ውስጥ እውነት ዶክተሮች ከሆኑ በጣም ብዙ ጊዜ ብዙ ነገሮች እየተስተናገዱ ይገኛሉ። እናቶች እንዲሁም ደግሞ ታስታውሳላችሁ የታምራት ደስታ ሞት ከዙ ጋር እንዴ በተያያዘ ነገር ነው። እንግዲህ ዶክተሮች ናቸው በእግሩ ሂዶ ነው ከሰዓት ሞቶ ተብሎ የተረዳ። እንደዚህ ከሆነ የሰው ለምን እንደዚህ ይደረጋል? የኢትዮጵያ ዶክተሮች ስራቸው ምንድን ነው? ያኔ እኔ ያልገባኝ ነገር አሁን ይሄ ልጅ ገና ወጣት ልጅ ነው፣ መስራት ይችላል። በቃ ገና በዚህ አፍላ እድሜው ነው እንግዲህ የተቀጨው እና አንድ ሰው ዶክተር ነኝ ብሎ ተቀረበ ለምን ስራውን በአግባቡ እንደማይፈጽም እኔ ለእኔ ግራ ነው። ሁልጊዜም ሳስበው ግራ ይገባኛል። ማለት የሰው ልጅ እኮ መሞት ካለበት ቤቱም ተቀምጦ መሞት ይችላል። እና ያው ሚስቱና እህቱ እንግዲህ የዶክተሮች ስህተት ነው፣ ፍጹም ጤነኛ እንደሆነ ወንድማቸው በቃ ለሞት የሚሰጥ ነገር እንደሌለው ስናወራው እንደውም ጤነኛ ሲሆን ነው የወጣ ነው ከጎኑ ለተወሰነ ደቂቃ ተለይተን ሂደን ነው መልሰን ስንመለስ እንግዲህ ሙቶ ያገኘ ነው የሚል ነገር ነው። ቃለ መጠይቅ እንትን ላይ በስልክ ምናምን ሲያወሩ የሰማሁት እኔ። እና እኔ ግራ ይገባኛል። በቃ ስራቸውን በአግባብ የማይወጡ ከሆነ የሰው ልጅ ለምን ሆስፒታል መሄድ አይጠበቅበትም? ቤት መሞት ይችላል። በጣም ብዙ አርቲስቶች፣ እንደገና ደግሞ ሰውስ ገሎት ከሆነ ለምን ይደረጋል? ማለት በነገራችን ላይ ኢትዮጵያ ውስጥ አሁን ላይ የእንስሳት ነፍስ ይከበራል ከሰው ነፍስ ማለት ነው። የእንስሳት ትልቅ ዋጋ ይሰጠዋል እኛ ሀገር ላይ። በጣም የሚያሳዝንና የሚዘገንን ሀገር ሆናለች ሀገራችን። እንዴት ብትሉ ከዚህ ቀደም እነ ሀጫሉ ሁንዴሳ፣ እነ ቴዲ ቡናማው፣ የተለያዩ አርቲስቶች፣ የተለያዩ ታዋቂ ሰዎች፣ እነ ስመኘው በቀለ እንደዚህ በሰው እጅ ሞተው ያው ምንም ዋጋ ሳያገኙ ለሀገር ትልቅ አስተዋጽኦና ትልቅ አሻራ ያበረከቱ ወገኖቻችንን አጥተናቸዋልና ከእለት ወደ እለት ይሄ የሰው ግድያ፣ በሰው እጅ የመጥፋት የተለያየ ነገሮች እየጨመሩ ይመጣሉ። ለምን እንደሆነ አላቅም። እዚች ምድር ላይ 1000 ዓመት የሚኖርባት ሰው የለም እና በቃ ምንም ማድረግ አይቻልም። ወንድማችን እንግዲህ በዚህ ሁኔታ ከሆነ የሞተው እጅግ በጣም ያሳፍራል። በተወለደበት እንትን ባለበት ሀገር ላይ እንግዲህ በአሁኑ ሰዓት ላይ በዚህ በዘረኝነት ተጠምደናል። እንደምታውቁት ሁላችሁም በዘረኝነት ምክንያት አንዱ ትግሬ ነው፣ አንዱ አማራ ነው፣ የተለያየ ነገር እየተባለ ነው። ሆስፒታል ገብታችሁ ራሱ መውጣታችሁ ያጠራጥራችኋል። በቃ ሰው ነው ማለቱ ቀርቶ ዘሩ ነው እንትን የሚባለው የሚጠየቀው ማለት ነው። ይሄ ደግሞ መሆን የለበትም። የሰው ልጅ ሰው በመሆኑ ብቻ ሊከበር ይገባዋል እንጂ ዘሩ እየተመረጠ ለምን ይገደላል? በቃ የሆነ ሰው ራሱ ሞተ ሲባል በጣም ቀለል ተደርጎ የሆነ ነገር ተደርጎ ነው የሚወራው። በጣም የሚገርመኝ ነገር ማለት ነው። በፊት ላይ የሰው ሕይወት በጣም ሞተ ከተባለ ብዙ ነገር ይወራል። አሁን ግን ሞተ ከተባለ በቃ ሞተ ነው፣ ምንም ነገር የለም። ቀለል አድርገው ነው የሚያስቡት እና እጅግ ያሳዝናል፣ ልብ ይሰብራል። እንግዲህ ለወዳጅ ዘመዶቹ፣ ለአድናቂዎቹ መጽናናትን እመኛለሁ። ያው የሞተ ነገር አይመለስም። ይሄን ነው ልል የምችለው። እና ግን ውድ ቤተሰቦቼ እስኪ እናንተም የተሰማችሁን በዘረኝነት ተጠምደን እስከ መቼ ድረስ እንቀጥላለን የሚለውን comment ላይ ዱቅ ዱቅ አድርጉልኝ ማለት ነው። ዘረኝነት ለማንም አይጠቅምም፣ ለምንም አይጠቅምም። እያየነው ነው። ሁሉም ሰው ወጥቶ እየቀረ ነው። ወጥተን ለምንቀርባት ዓለም ለዚች አጭር ለሆነች ጊዜ ባንባላና የተለያየ ነገር ውስጥ ገብተን አእምሯችንን busy አድርገን እንትን ባንል መልካም ነው። እጅግ ነው ያዘንኩት። ሀቂቃ እንዴ ሰውኛ በጣም አዝኛለሁ። ለሁላችሁም ኢትዮጵያውያኖች ሰው ለሆናችሁ በሙሉ መጽናናትን እመኛለሁ።